ሲያየው ምንድን ነው ያለው? Okay፣ ኢትዮጵያ ጋራ መቆየት ከተፈለገ፣ ትግራይን የኢትዮጵያ ጋራ መቆየት ከተፈለገ ሁሉ ጊዜ እኛ እንዳልነው የደቡብና የሰሜን ችግር ብሎ ነው እሱም mention ያመጣው። መጀመሪያ የደቡብ ችግር መፈታት አለበት ማለት ነው። የደቡብ ችግር ምንድን ነው የሚለውን እኔ አንተ መክረኸዋል እንዳትል እንጂ ያ የኦሮሚያና የአማራ ያልኩትን መከፋፈል ያ መሆን አለበት ብሎ ጽፈዋል።
አንተ ምክር ነው። እሺ።
Okay።
እሺ፣ ቀጥል።
Alright። ይሄ የደቡብ ችግር ማለት ነው። ይሄ ካልተደረገ ግን አለ አይደለም ትግራይም ብቻ ሳይሆን ሌሎችም ቢሆኑ ንዑስ የሆኑ ብሔሮች፣ ሌሎችም ብሔሮች የሆኑ በችግር ይገባሉ። ምክንያቱ ትልቆቹ የሆኑትን አማራና ኦሮሚያ ሁለት monsters ተፈጥሮ የተሻለ መንግስት፣ ሻዕቢያን ማወገድ primary ነው። ምንም እንትን የለውም።
ሻዕቢያን ማስወገድ የሚለው የማይችል ነገር ነው።
ማስወገድ ከዛ በኋላ ግን የተሻለ መንግስት መተካት ይላል። ይሄ ብዙም ሊያስተማምን አይችልም። ምክንያቱ መንግስት ሊቀየር ይችላል። ስለዚህ እንደ option ይሁን፣ ግን ሌላም አለ። ለምሳሌ ኤርትራ ለምሳሌ ማፍረስ፣ ራሱ የነበረውን እንትን ማፍረስ እና ኮንፌዴሬሽን መደረግ ከኤርትራ ጋር ወይም ፌዴሬሽን special status ተሰጥቶት እንደ ፌዴሬሽን ሆኖ ሊኖር፣ ያ ከአሁን በፊት ያልኩትም ዩኒየን ከኤርትራ ተደርጎም ከዛ የሚወጣውን የተለያዩ ክልሎች መፍጠር፣ ለምሳሌ የትግራይ ክልል ከተፈጠረ Western ኤርትራ ደግሞ አንድ ላይ የተለየ ክልል ከተፈጠረ፣ የደንከል ደግሞ ከአፋር ክልል ከተፈጠረ፣ ከዛ በኋላ የትግራይ ህዝብ የመከበብ እንትን አይኖረውም፣ የመከበብ እንትን አይኖረውም እና ስለዚህ ያ ደግሞ ከኢትዮጵያ ጋር ሆኖ ለመቆየት ያስችለዋል ብዬ ገምታለሁ ብሎ point ኡን ጽፈዋል ማለት ነው። ይሄ
Okay። ስለዚህ ሁለቱን ችግር መፍታት አለበት ከኢትዮጵያ ጋር ለመቆየት፣ ከደቡብና ከሰሜን በኩል ያለውን ክቦች መስበር እንትን ማድረግ አለበት።
አለበት።
እሺ።
ብሎ ጽፈዋል። ከዛ በኋላ ግን እኛ አንፈልግም፣ ይሄ እነዚህ ህዝብ genocide ምናምን ያደረጉልን ህዝብ ናቸው እና ከነዚህ ጋር ካሁን ወዲህ አንፈልግም ካሉ፣ ከተለዩ ግን ይሄ ነገር እንደገና ካሁን በፊት እኔ እንዳልኩት የነፃነት ችግሩ ብቻ ሳይሆን የከበባ ችግር መሆን ማወቅ አለባቸው ይላል እና የመከበብ ችግር ካልተፈታ የነፃነቱ ችግር ሊፈታ አይችልም። ስለዚህ ምን ይሁን ይላልና ለምሳሌ ይሄ የሱዳን እንትን ድንበር ተከፈተ፣ ግን ሱዳን ያያታል ማለት ነው። የሱዳንም ተሰጥቶታል። So ሱዳን አይቶ ምን ይላል? ይሄ ሱዳን አሁን ከኢትዮጵያ ጋር ችግር ስላለው በድንበርና ይሄ የ Renaissance Dam ያለውን ችግር ስላለ ለጊዜው ከትግራይ ጋር ሊሆን ይችላል፣ ሆኖ ሊሰራ ይችላል። ግን በዘላቂነት ብናየው ነው ችግሩ ግን ሱዳን ከኤርትራ ጋር ነው የሚጋራ። ምክንያቱ western part of Sudan እሱን የሚመስል ህዝብ ነው ያለው በሃይማኖቱ ይሆን በእንትን በምን እና ከእሱ ጋር ያለው እንትን ታሪካዊ ግንኙነት ስላለው ወደ ኤርትራ ነው የሚያደላው። ሌላው ደግሞ የአረቡ ዓለም ደግሞ ኤርትራን ይሄ ባህሩ
Port ስላላት
ስለሚፈልጉ ግብፅም ቢሆን አሁን እንትን የሚሆነው የኤርትራን እንትን ሲመጣ ኤርትራን የምትደግፍና እንደገና ትግራይ በከበባ ልትገኝ ነው ነፃነት ከወጣች በኋላ።
Geopolitical relevance አይኖራትም። እሺ።
ትከበባለች እና ያ ችግር ይመለስባታል። ከደቡብም እንደገና ተደራጅተው ይመጣሉ። ከሰሜንም ኤርትራ እንደገና ተደራጅታ ትመጣለች እና ነፃነቱ መለየቱ ብቻ
አይፈታውም ችግሩ።
አይፈታውም ችግሩ ብሎ ታዲያ ይህንን offset የሚያደርግ ምን ይሻላል ይላል እና ታዲያ የሰሜን ደግሞ ተመሳሳይ የሆነ ኢትዮጵያ የወሰደችውን የኤርትራ እርምጃ እንደገና ያነሳል። የተሻለ መንግስት ሻዕቢያን መወገድ መጀመሪያው ነው፣ መወገድ አለበት። የተሻለ መንግስት ከትግራይ ጋር ሆኖ ሊሰራ የሚችል መንግስት ማምጣት አለ አለ። ግን በዛው ላይ ያለው እምነትም ብዙም አይደለም። ምክንያቱም በ personalities የተመሰረተ ይቀያየራል ስለሆነ ሌላው እንትን ይላል፣ ከኤርትራ ጋር ኮንፌዴሬሽን ይላል፣ ፌዴሬሽን ይላል።
ይቀያየራል።
ዩኒዮን ይላል ማለት ነው። ይህንን ነገር ልክ እንደ እንትን ያመጣውን ያመጣል ማለት ነው። እና ሌላ ደግሞ ምን አለ? Okay፣ ጥላቻውም ከአማራው ብቻ ሳይሆን አሁን ያለው ጄኖሳይዱ የኢትዮጵያ ብቻ አይደለም፣ የኢትዮጵያ ሕዝብ ብቻ አይደለም ወደ እንትን ጄኖሳይድ የሚያካሂደው ያለ ኤርትራም ጭምር ነው። እና ስለዚህ እኛ ከሁለቱ ህዝቦችም ጋር ምንም ከአሁን ወዲህ ግንኙነትም ፊታቸውም ለማየት አንፈልግም ካሉስ የሚል option ያመጣና ምን ይላል? እንደዛ ከሆነማ ትግራይ የባህር በር መፈለግ አለባት፣ independent of እንትን
የማንም ፈቃድ።
የማንም ፈቃድ ሳትጠይቅ፣ ለምሳሌ መሀል ያለውን ቦታ ከኢሮብ፣ ለምሳሌ ኢሮብ ወደ ባህር የሚወስደው 60 ኪሎ ሜትር የሚሆን ነው። እዛ ላይ እስከ አላይ ዳሉል ምናምን የሚባሉ ቦታዎች አሉ። እዛኑ እንትን ከቻለች እዛ ታድርግና at least ከበባውን በቃ እንትን ሆናለች ማለት ነው። ካሁን ወዲህ ከከበባው ነፃ ሆናለች ማለት ነው። ያም እንደ አማራጭ ያመጣል ማለት ነው። በመጨረሻውም እንትን ለኤርትራውያንና ለትግራዮች የሚያናድድም ነገር ጽፈዋል እዚህ ላይ በነገሩ በነገራችን ላይ። እና ይህን ልተወው አስቤ ነበር፣ ግን ሰውየው አይሆንም ብሎ እንትን ስላለ ምንድን ነው የሚለው እሱ? ለምን ታዲያ አሰብ ለኢትዮጵያ አትሰጧትም እና ታርፋለች እሷ በዛ ትረፍ። ከዛ በኋላ either rest of Eritrea እናንተ join ታደርጋላችሁ ወይም ደግሞ ይሄ አለ አይደለም እስከ ምጽዋ ያለውን ቦታው እና ከበሳውን ታደርጋላችሁ። Western part of ኤርትራ ደግሞ ነፃ ከመሆን ከፈለገ ወይም ደግሞ ከሱዳን ጋር ለመሆን ከፈለገ ልቀቁት እና እንደዛ አድርጋችሁም ልትፈቱ ትችላላችሁ የሚልም አራተኛው እንትኑ እዛ ላይ ያስቀምጠዋል ማለት ነው።